እግዚአብሔር እየተናገረ መቃብር አትወርድም። እግዚአብሔር የተናገረውን አድርጎ። ሃሌሉያ። አንድ ጊዜ ስምዖን እንደዚህ አለ፣ የሰማሁትን የተረዳሁትን እውነት አቅፌዋለሁ፣
ይዤዋለሁ፣ እንዳልዋሸኝ አይቻለሁ፣ ተናግረኝ እንዳደረግ አይቻለሁ፣ ለእስራኤል መጽናናት የሚሆነውን አይቼዋለሁ።
አሁን ብትወስደኝም እፈቅድልሃለሁ። ኢየሱስ ክርስቶስ ያድናል። አላቅም፣ ዛሬ በኢየሱስም የማየት ቀን ነው። ከጎናችሁ ያለው ሰው ዛሬ የማየት ቀን ነው።
ሃሌሉያ።
አላፋኒ ካባራዲያኖ ሴፓር ኢየሱስ ያድናል። ኢየሱስ ያድናል። ሲዘመር ያለ እግዚአብሔር አለ። አቤት እግዚአብሔር አለ። እግዚአብሔር በቃ ማለት ደስ የሚል አምልኮ አምልከናል። ጌታ ለዘላለም ይባላል። ግን የሆነ መዘመር መዘመር ውስጥ ያለ ዘመሬ ነው ሰው ኢየሱስ ያድናል። ዛሬ እንዴት እግዚአብሔርን ቃል መልእክት ነው የማወራው። ክብር ለኢየሱስ ይሁን። ደህና ናችሁ? ምድር እስክትረግጡ እንጠብቃለን። እንደገና በቃሉ እንወጣለን።
አሜን።
ግን ዛሬ እግዚአብሔር ምርኮ ይመልሳል። የማንም እኔ መልእክተኛ ነኝ። ያንተ መውሰድ ያንተ ብቻ። ኢየሱስ ያድናል። ዛሬ ምርኮ ይመለሳል። የአንድ ሰው ዛሬ የጸሎት መልሱን ይዞ ነው የሚወጣው። ባዶውን የሚወጣ ሰው እያየሁ አይደለም። እግዚአብሔር የብዙ ሰዎችን የጸሎት መልስ ሰጥቷቸው ነው የሚወጡት ዛሬ። አንዴ እንደዚህ አለች ሳራ፣ በቤቴ እግዚአብሔር ሳቅ አድርጎልኛል አለች እና በእኔ ምክንያት ሰው ትውልድ ሁሉ ይሳቃል። ሃሌሉያ! በእኔ ምክንያት ያዘነ ሁሉ ይሳቅ። ከጎን ያለው ሰው እንደዚህ በል፣ በአንተ ምክንያት በል፣ እስከ ዛሬ ያዘነ የተሳለቀም የሳቀብህም መልሶ በደስታ ይስቃል። በአንቺ ምክንያት ሳቅ ይሆናል። በአንተ ምክንያት ሳቅ ይሆናል። እግዚአብሔር በአንተ ምክንያት ሳቅ ያደርጋል።
እናገራለሁ። በአንተ ምክንያት ለሀገራችን ሳቅ ይሆናል። በአንተ ምክንያት ለቤተ ክርስቲያን ሳቅ ይሆናል። በአንተ ምክንያት ለቤተሰብ ሳቅ ይሆናል። በአንተ ምክንያት ለወዳጆች ሳቅ ይሆናል። እግዚአብሔር የሳቅ ምክንያት ያደርጋል።
ኢየሱስ ያለ ቀኝን ከፍ አድርግና የሳቅ ምክንያት እሆናለሁ በለው።
የመገረም ምክንያት እሆናለሁ በለኝ።
የማዘን አትሆንም። የማልቀስ ምክንያት አትሆንም። የኪሳራ ምክንያት አትሆንም።
የጭንገፋ ምክንያት አትሆንም። እግዚአብሔር የሳቅ ምክንያት ያደርጋል።
መዝሙር 137ን እንዲህ አነበዋለሁ። በባቢሎን ወንዞች አጠገብ በዚያ ተቀምጠን ሳለን ጽዮን ትዝ ባለችን ጊዜ አለቀስን። እዚያም በአህያ ዛፎች ላይ በገናዎቻችንን ሰቀልን። የማረኩንም በዚህ እንድንዘምርላቸው ጠየቁን። የሚያሰቃዩን የደስታ ዜማ ፈለጉብን። ደግሞም ከጽዮን መዝሙሮች አንዱን ዘምሩልን አሉ። የእግዚአብሔርንም ዝማሬ እንዴት በባዕድ ምድር እንዘምር? ኢየሩሳሌምም ሆይ ብረሳሽ ቀኜ ትክዳኝ፣ ላላስታውስሽ ብቀር ኢየሩሳሌምን የደስታ ቁንጮ ባላደርግ ምሳሌ ምላሴ ከትንታጌ ጋር ትጣበቅ። እግዚአብሔር ሆይ ኢየሩሳሌም በወደቀችበት ቀን ኤዶማውያን እንዴት እንደ ዛቱ አስብ። ደግሞም አፈረሷት፣ ፈጽማችሁ አፈረሷት አሉ። አንቺ አጥፊ የሆንሽ የባቢሎን ልጅ ሆይ በእኛ ላይ ስለፈጸምሽው ድርጊት የእጅሽን የሚሰጥሽ የተመሰገነ ነው። ሕፃናትሽንም ይዞ በዓለት ላይ የሚፈጠፍጥ የተመሰገነ ነው። ክብር ለኢየሱስ ይሁን። አሁን ያነበብኩላችሁ ከዚህ ቀጥዬ መዝሙር 121 26ን አነብላችኋለሁ። መጀመሪያ ግን አሁን ጽዮን ያለችበትን በባቢሎን አገር በነበሩ ጊዜ የገጠማቸውን ነገር ነው እዚህ ክፍል ላይ በጣም በመረረ ሁኔታ የሚናገሩት። በባቢሎን በምርኮ ምድር ላይ ሆነን ጽዮንን ባሰብን ጊዜ እጅግ አለቀስን። በምርኮ ነው ያሉት። ከጽዮን ተማርከው ሄደዋል። ኢየሩሳሌም ፈርሳለች። በባቢሎን ምርኮ ነው ያሉት። ስለዚህ ትላንትን ሲያስቡ፣ ጽዮንን ሲያስቡ የሚያስቡት እንጀራና ዳቦ አይደለም። ጽዮንን ሲያስቡ የሚያስቡት እግዚአብሔር ነው።
አሜን።
ክብር ለኢየሱስ ይሁን። ከግብፅ ባርነት ያወጣቸውን እግዚአብሔር ነው የሚያስቡት። ስለዚህ እነዚህ ሰዎች በባቢሎን አገር ውስጥ ሆነው ጽዮንን ሲያስቡ የሚያስቡት እግዚአብሔርን ነው። ዛሬ በባርነት ውስጥ ሆነው አንድ ነገር ያስባሉ። እነዚህ ሰዎች ደግሞ ተራ ሰዎች አይደሉም። ዝም ብሎ መንገደኛ ሰዎች አይደሉም። ለእግዚአብሔር የሚዘምሩ ናቸው። ለእግዚአብሔር የሚቀኙ ናቸው። በገና ያላቸው ናቸው። መሲንቆ ያላቸው ናቸው። ቅኔ ያላቸው ናቸው። ዜማ ያላቸው ናቸው። ግን በምርኮ ምክንያት ግን ተማርከው ሄደው በባዕድ ምድር ላይ ትላንትን ማድረግ አልቻሉም። እንደ ትላንት መዘመር አልቻሉም። እንደ ትናንት መንፈሳዊ revival ማስነሳት አልቻሉም። እንደ ትናንት ለእግዚአብሔር መቀኘት አልቻሉም። እንደውም ካለቀሱ በኋላ እንዲህ ይላል፣ መሰንቋችንንም በአህያ ዛፍ ላይ ሰቀልነው። አቆምን፣ አምልኮ አቆምን፣ መንፈሳዊ እንቅስቃሴ አቆምን። ለምን ሲባል የገዢዎቻቸው ጡጫ በረታባቸው። እግዚአብሔርን የሚያመልኩበት፣ እግዚአብሔርን ከፍ የሚያደርጉበት፣ መንፈሳዊ እንቅስቃሴ የሚያደርጉበት ነገር ታሰረባቸው። ስለዚህ ያላቸው አማራጭ ለእግዚአብሔር የሚዘምሩበትን ዕቃ ሰቀሉት። ተስፋ ቆረጡ። መስቀላቸው ብቻ አይደለም፣ ለእግዚአብሔር ማጠን፣ ለእግዚአብሔር መዘመር፣ ለእግዚአብሔር መቀደስ፣ ለእግዚአብሔር መኖር ማቆሙ ብቻ አይደለም ያንገበገባቸው። ገዢዎቻቸው መጥተው እንደዚህ ይሏቸዋል፣ እስኪ ለእግዚአብሔር ከምትዘምሩት መዝሙር እስኪ ዘምሩልን እንዝናና። የተወጋ ይሁን።
አሜን።
አሜን በሉና።
አሜን።
እስኪ ዘምሩ፣ እስኪ ከጽዮን መዝሙሮች መካከል ለእግዚአብሔር ከምትዘምሩት መዝሙሮች መካከል ዘምሩልን። ለእግዚአብሔር የምትዘምሩትን እኛ እስኪ ወይን ጠጅ እየጠጣን ዘና እንበል፣ እስኪ አዝናኑ። ወይኔ የእግዚአብሔርማ አይነካም።
አሜን።
ብትሞት ይሻላል፣ አታስነካ።
አሜን።
ከጎን ያለ የእግዚአብሔርን ከምታስነካ በሉት፣ ብትሞት ይሻልሃል በሉት። ዝም ብለህ የእግዚአብሔርን ቅድስና፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን እውነት፣ የእግዚአብሔርን ንጽሕና እውነት በቃ አስመትተህ አትምጣ። እነሱ ግን እንደዚያ ምንም የጡጫው ብዛት ቢበዛባቸው፣ ምንም በምርኮ ሀገር ቢሆን ግን እምቢ አለን። ይህ መንፈስ በኢየሱስ ስም ያግኘን።
ለእግዚአብሔር የምንሰዋውን መስዋዕት አናረክሰውም። ለእናንተ መጫወቻ አናደርገውም። ይኸው እያያችሁት ብለው ሰቀልን አሉ። ሲሰቅሉ ዝም ብሎ አለ። ዘመን ይመጣል፣ ጊዜ ይመጣል። እግዚአብሔር አይተወንም፣ ይጎበኛል አለ። ግን አናስነካም።
ከጎን ያለውን አታስነካ በለው። ማላዲና ማሳካታና ሞራ አሊቫኒ ካታና ማስያ። እኔ ጊዜው ደርሷል እያለኝ ነው እግዚአብሔር።
ጊዜው ደርሷል እያለኝ ነው እግዚአብሔር። የሆነ ሰው ምርኮ የሚመለስበት ጊዜው ደርሷል። እግዚአብሔር ወደ እሱ ዘንበል የሚልበት ጊዜው ደርሷል።
ምንም በምርኮ ብንሆን፣ ምንም ግዞት ውስጥ ብንሆን፣ ምንም ባቢሎን ጡጫ ቢበረታብን፣ ግን እግዚአብሔር ይመጣል። የእግዚአብሔርን ለባቢሎን አንዘምርም፣ ለሚያሾፉ አንዘምርም። እነግራችኋለሁ፣ ጊዜው መጥቶ የለ እዚህም እዛም የምታደባለቅ ጎራ ላይ አንዳንዶቻችሁ ሰምታችሁ ሊሆን ይችላል። አንድ ጌታ የረዳው እግዚአብሔር በዚህ ያገኘው ወንድም ቤቱ ሄደን ስናወራ ስንጎበኘው እንደዚህ አለ። በምን ምክንያት ነው ግን ከእግዚአብሔር ቤት የወጣኸው ብለን ጠየቅነው። ምን ሆነህ ነው ግን ከእግዚአብሔር ቤት የወጣኸው ብለን ስንጠይቅ የዛሬ እኮ የሆነ ዓመት ነው የ church መሪ ስፕራይት ጠርሙስ ውስጥ አረቄ ይጠጣል አለ ከረምቡላ ቤት እና ጠጋ ብዬ ሳሸተው አረቄ ነው አለ። ይህ ነገር ይቻላል እንዴ ብዬ ጀመርኩ አለ። በዛ የመንፈስ ይመታ ጩሁና
ይመታ በኢየሱስ ስም።
ይፍረስ። መሪ ነው፣ አገልጋይ ነው። ከዛ በትርፍ ሰዓቱ ደግሞ አረቄ ያገለግላል። የእግዚአብሔር ሕያውና ቅዱስ መስዋዕት አድርጎ እግዚአብሔር የሰራውን ማንነት እዛ ደግሞ ወስዶ ያሰጣል። ይመታ። እነዚህ ሰዎች ምንም እንኳን በባቢሎን ብንኖር የእግዚአብሔር እምቢ። ሃሌሉያ። እንገላችኋለን ቢባል ግደሉን፣ እምቢ። አንዘምርም። ለእግዚአብሔር ነው የምንዘምረው። ሕይወቴ የእግዚአብሔር ነው። ዘመኔ የእግዚአብሔር ነው። ቅድስና የእግዚአብሔር ነው። አላስነካም። ግን አንድ ነገር ይጠብቃሉ። እነዚህ ያሉ ጭጫ እየበረታባቸው አንድ ቀን የጽዮን አምላክ ዘንበል ይላል።
አሜን።
እንዳደረጋችሁብን እንዲሁ ይመጣል። ጌታ ደግሞ ደስ የሚለው በባቢሎን ከከተታቸው በኋላ የጊዜ ወሰን ሰጥቷቸዋል። 70 ዓመት በተፈጸመ ጊዜ እመጣለሁ። እስከዛ ቁጭ በሉ። መንፈሳዊ እንቅስቃሴ ርቋችሁ፣ ውስጣችሁ ነገር እያለ ቦታ አጣችሁ፣ መሽለኪያ አጣችሁ፣ መድረክ አጣችሁ፣ የምተነፍሱበት አቅጣጫ አጣችሁ፣ የተጨነቃችሁ፣ አላስነካም ብላችሁ እስከ ዛሬ ያላችሁ ዘመን መጣላችሁ። አናና ኢየሱስ ያድናል። ይህን ካሉ በኋላ ይኸውላችሁ ወደኋላ ተመለሱልኝና ይህን እናንብብና እንጸልያለን። መዝሙር 126 ላይ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ኢየሱስ ያድናል። ሃሌሉያ። ይኸው እግዚአብሔር ትላንትና ባቢሎን ይዘናል፣ ቀጥተናል ሲያሾፉባቸው ሲያላግጡ። በነገራችን ላይ ልንገራችሁ፣ ሰው ከሚያሾፍባችሁ ከሚያላግጥባችሁ እናንተ አቅም አጥታችሁ እያጣጣራችሁ ቆሞ ከሚያሾፍባችሁ ሊገላችሁ ነው የሚሻለው ጌታ። ለምን ሳይኮሎጂያችሁ ብዙ ነገር ሞራላችሁ ሁሉ ነው የሚጎዳው፣ በጣም ነው የሚጎዳው። እነዚህ ሰዎች ተጎድተዋል በብዙ ነገር፣ ግን አንድ ነገር ያውቃሉ፣ እግዚአብሔር አይተወንም፣ ይጎበኘናል፣ ይመጣል። ሃሌሉያ። አንድ ቀን እንደዚህ አይነት የምስራች መጣ። 70 ዓመት በተፈጸመ ጊዜ እግዚአብሔር ኢየሩሳሌምን እንደጎበኘ በሰማን ጊዜ፣ ወይኔ ዛሬ እኔ ለአንድ ሰው ትንቢት እናገራለሁ። ባቃተ ነገር ላይ፣ ጠላት በበረታብህ ነገር ላይ የምስራች ትሰማለህ። መልካም ዜና ትሰማለህ። እስኪ መልካም ዜና እሰማለሁ በለኛ። ይኸውላችሁ ሀገር ሁሉ ኢየሩሳሌም በባቢሎን ጡጫ ስር መሆኗን ያውቃል። እግዚአብሔር ደግሞ ምርኮ ሲመልስ ተደብቆ አልመጣም፣ በአደባባይ መጣ። አና ካራባሻ ካንያ ሁሉ በሚሰማው አመጣጥ መጣና እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስ አለን። ወይኔ የሆነ ደስታ አንተ ቤት ይግባ። የሆነ መለኮታዊ ደስታ አንቺ ቤት ይግባ። በኢየሱስም ደስታ ቤት ይግባ። አየህ፣ ያዘነው ሞራላ የሰበረው ሞራላቸው የወደቀው ማንነታቸውን የሚያነሳ ደስታ ወደ ሕይወታቸው መጣ። ዛሬ ለማን እንደምናገር አላውቅም። በሆነ ነገር የወደቀውን ማንነትን የሚያነሳ የእግዚአብሔር ደስታ፣ ነገር የሚቀይር የእግዚአብሔር ደስታ ቤት ይገባል። የሚገርመው ይህ ብቻ አለ። ሰማን ደስ አለን ካሉ በኋላ እንደዚህ አሉ፣ ህልም እንጂ እውን የባቢሎን አያያዙ ከባድ ነው። በነገራችን ላይ ልንገራችሁ፣ ዛሬ እኔ ማወራው አሁን ቁጭ ብሎ ከሁኔታው የተነሳ እኔ ማወራው ነገር በቃ ምንም አረብኛ የሚመስለው ሰው ሊሆን ይችላል ይሆናል ብሎ አስብ። እነሱም እንደዚህ ነው ያለው፣ እግዚአብሔር ምርኮ ሲመልስ ፊቱ ሲመልስ እኛ ሊጎበኝ ሲመጣ ህልም ነው የመሰለን። ከጎን ያለው አንተ ምን እየመሰለህ ነው? ህልም ነው የሚመስልህ፣ ግን እግዚአብሔር ዘንበል ብሏል። ህልም ነው የሚመስልህ፣ እግዚአብሔር ፊቱን ወደ አንተ አዙሯል። ህልም ነው የሚመስልህ፣ እግዚአብሔር ሊጎበኝ መጥቷል። ልናገር፣ እኔ የጌታ መንፈስ ያወራኝ የሆነ ሰዎች ጋር ደርሶ የቆመ ነገር አለ። ግድ የለም፣ አሁን ያን ነገር ስትከፍተው የሚመጣው ጉብኝት ነው። ዛሬ እሑድ ማለት ነገ ሰኞ ህዳር 5 አይደል? በኢየሱስ ስም እንደዚህ ልናገር፣ እንደዚህ ልናገር፣ እሺ፣ እንደዚህ ልናገር። ኢየሱስ ክርስቶስ ያድናል። ነገ ህዳር 5 ሰኞ ሲጀምር የእግዚአብሔር ጉብኝት ያገኛል።
እግዚአብሔር ይመጣል አይተወኝም
ነው። እኔ ዛሬ እውነት ልንገራችሁ፣ በእያንዳንዱ ሰው ሕይወት ውስጥ ህልም የሚመስል ነገር፣ ለማመን የሚከብድ ህልም የሚመስል ነገር እኮ ለማስረዳት የሚከብድ ጉዳይ ነው።
አንተ ራሱ ለማመን በቃ ከብዷል። እንዴት ብለህ ታስረዳለህ? እኔ ግን እናገራለሁ። እግዚአብሔር በዚህ ማለዳ ተናግሮኛል። ህልም እየመሰለ እግዚአብሔር ይጎበኛል።
እሺ፣ በዛ ላይ ስላለ ልፍጠን። ቀጥሎ እንደዚያ በዚያን ጊዜ አፋችን በሳቅ አንደበታችንን በእልልታ ተሞላ።
ትላንት አንዘምርም አናዜምም ምናምን ብለው ዘግተዋል። በገናቸውን ወስደው ሰቅለዋል ዛፍ ላይ። ምንም ደስ የሚላቸው ነገር የለም። የሚያስቅ ነገር የለም። ያሉበት ሁኔታ አያስቅም።
ዛሬ ግን እግዚአብሔር ሲጎበኝ እንደዚያ አንደበታችን በእልልታ ምላሳችን በሳቅ
ሃሌሉያ ተሞላ።
ባዜ ልንገርህ፣ አንተ ስበህ አይደለም ያን ነገር የምታመጣው፣ እግዚአብሔር ራሱ እየነገርኳችሁ። አሁን ማወራውን ነገር አንተ ፈልገህ አይደለም። ሳቅማ እኛ የምንችለው አሞን ጌታ ይባረክ ቃል ይገባል ነው የኛ
ሳትፈልገው ራሱ መንፈስ ቅዱስ ከአንተ ውስጥ የሚያወጣ። ዘግተን ነበር፣ አንስቅም ብለን ነበር፣ ደስ አያሰኝም ብለን ነበር፣ ሐዘን ውስጥ ነበርን ሲባል አሁን ግን አፋችንን በሳቅ ምላሳችንን በእልልታ እግዚአብሔር ሞላው። ቀኝን ከፍ አድርግ በጌታ በኢየሱስም። እግዚአብሔር በዚህ ወር፣ በዚህ ሳምንት፣ በዚህ ዓመት 2015 ላይ እንዲሁ በኢየሱስም ያደርግላችሁ። ባዘናችሁበት ጉዳይ እግዚአብሔር እልልታ በቤታችሁ ያደርጋል። በቆዘማችሁበት ጉዳይ እግዚአብሔር ያስቃችሁ፣ ያስቃችሁ።
እሺ፣ ቀጥሎ እንዲህ ይላል፣ በዚያም ጊዜ በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው። አንተ እኮ አለ ጎረቤት በለው፣ ትላንት የሳቀብህ በለው፣ ምን ይበለው፣ አሁን አንተ ሳታወራ አንተ እግዚአብሔር እኮ ጎበኘ።
እከሌ የት ሄደ? ጎበኘው። እከሌ ቤት ለቀቀ እንዴ? ጎበኘው እግዚአብሔር።
ምን አለ በቃ አሁን እኛ ራሳችንን የሚያዞረው የቤት ችግር አለ። አሜን በልና ይሆንልን። እኔ ነግሬያችኋለሁ። Church ስትመጡ ስለ መኪናና ስለ ቤት ሲወራ መንፈሳዊ መንፈሳዊ አጫውታችሁ ዋና ነገር ያስፈልጋል። ደህና ናችሁ? እስኪ እዚህ ጫማ ያላረገ ሰው አለ? አሁን በባዶ እግር መጥተህ እግዚአብሔር ጫማ ስጠው ብለህ አሜን አትልም? አይ ጫማ ምን ያደርጋል ምናምን ብለህ ትሄዳለህ። በቃ ልክ እንደዛ መኪና ያስፈልጋል እንደ ጫማ። በቃ እንደዚህ መንፈሳዊ አታጫውትሽ። መኪና ቆርቆሮ ነው፣ ቆርቆሮ ነው፣ ቆርቆሮ መሆኑን አውቄያለሁ። ስለሚያስፈልግ ነው ስጠኝ እያልኩ እኔ ስጋ ለባሽ ነው አላልኩም፣ ጌታን አላልኩም። ቆርቆሮ እንደሆነ አውቄ ነው ስጠኝ እያልኩ። የምር እኔ ይገርመኛል። ብዙ ሰው ጓዳው ላይ እግዚአብሔር ምናምን ነው የጾም ጸሎት ደብተሩ ላይ እንዳለ ያለው ቤትና መኪና ነው። እዚህ ሲመጣ ግን መንፈሳዊ መንፈሳዊ ያጫውተዋል። ጌታ ብቻ፣ መንፈሱ ብቻ። አቤት አቤት! እንደዛ ከሆነ የጸሎት ርዕስን ሂድና ሰርዛ። ከጎን ያለ ቤት ከሌለ ያስፈልጋል ወይ? መኪናም ከሌለ ያስፈልጋል ወይ? እኔ ድሮ መኪና እያጓደዱ ያሉት መንግስት አይመስለኝ እንደዚህ አይነት ሰዎች ናቸው።
ኢየሱስ ያድናል። አንተ በጎረቤት መካከል እኮ ነው፣ በህዝብ መካከል እንደዚህ ተባለ። ትናንት መውደቅህን ያውቃሉ፣ መክሰርህን ያውቃሉ፣ መቆዘምህን ያውቃሉ፣ እንዳልተሳካልህ ያውቃሉ፣ እንዳልሆነልህ ያውቃሉ። አውርተዋል። ዛሬ ግን እንደዚህ አሉ፣ እከሌ እኮ ተሳካለት፣ ተከናወነለት። ሃሌሉያ! እንደዚህ ባል እግዚአብሔር ጎበኘው። አናካናማ እስኪ ከጎን ያለው ሰው እንደዚህ በል፣ ስላንተ አዲስ ዜና ይወራል። እኔ የሆነ ሰው እያየሁ ስላንተ ይወራ፣ ጉብኝቱ ይወራ፣ መከናወን ይወራ፣ እግዚአብሔር ያደረገልህ ይወራ፣ እግዚአብሔር የሰራልህ ይወራ፣ ይወራል፣ ይወራል፣ ይወራል። ሊደበቅ የማይችል፣ ሊሰወር የማይችል፣ ማንም ሊሰውረው የማይችል፣ አፍ አውጥቶ የሚናገር የእግዚአብሔር ጉብኝት ያገኝሃል።
እርስ በርሳቸው በቃ የሚያዳርሱት። አረ የሆነ ሰዎች እየተቀበሉ እያዩ ነው። እኔ እያየሁ ነው።
ማዳካማ ራዲና ማዘካታላባሽያ አጸናው በጌታ በኢየሱስ ስም። ተቀበል በኢየሱስ ስም። ተቀበል በኢየሱስ ስም። ተቀበል በኢየሱስ ስም። ተቀበል በኢየሱስ ስም።
ጌታ እኔ እንዲህ ያለ ከአንዳንድ ሰዎች እጅ ተራ ነገር ሲወጣ
ተራ ነገር ይወጣል ከእጅ። ተራ ነገር ይወጣል ከእጅ። ከዚህ ቀን ጀምሮ ሕያው እግዚአብሔር ምስክሬ ነው። ተራ ነገር እያስታመምክ ዕድሜህ አያልቅም። ተራ ነገር እያስታመምክ ዕድሜሽ አያልቅም። ዘመንህ አይበላም። ተራ ነገር ከእጅ ይወድቃል። ዛሬ ዋናው ይገባል አሁን። ዋናው ይገባል አሁን። አነጋጋሪው ይገባል አሁን።
አማናና የምሬ ነው። እናንተ ዝም ብትሉ እየተቀረጸ ነው፣ ታያላችሁ። ብዙ ሰዎች 2015 ሳያልቅ ማለት ነው ዋና ነገራቸውን ይዛል።
ተራ ነገር ከእጃችሁ ይወጣል።
አንዳንድ ሰዎች እንዴት መሰላችሁ? አለ ነገሩ አለ። ሰው ሁሉ እንዳለ ነው የሚያውቀው፣ እንዳላችሁ ነው የሚያውቀው። በቃ እሱማ ምን ጎሎት ነው የሚባለው። ነገሩ ግን ተራ ነው፣ ለእናንተ ማይጠቅም ነው፣ ለመናገር የማይመች ነው። እንደዚህ እንኳን ለማለት የማይመች ነው።
የእግዚአብሔር መንፈስ ይናገረኛል። ከእጃችሁ ላይ መትቼዋል። ዋናውን እሰጣችኋለሁ።
እስኪ ዋናውን እቀበላለሁ። ሰፈር የሚያወራልህ እኮ ሰፈር ውስጥ ካሉ ሰዎች የተሻለ ነገር ሲኖር ነው። ደህና ናችሁ ወይ? ደህና ናችሁ ወይ? በጌታ አሁንም ስለ መኪና ላወራ ምን ችግር ኢየሱስ ያለ አጠገብ ያለው ጎረቤት V8 ይዞ አንተ ዴክስ ብትገዛ እያወራል። እስኪ ከኋላው ነው አየህ፣ እሱ V8 ኖሮት አንተ ቡጋቲ የሚባል በዓለም አንደኛ ኢትዮጵያ ውስጥ ያልገባ መኪና ብታስመጣ ግን የእሱን ይንቀዋል። የሚያወራው አንተ ቡጋቲ እንዲህ ነው። ስለ እሱ አያወራም፣ ስለ አንተ መኪና ነው የሚያወራው። በሄደበት ሁሉ እንዲህ ነው። አንተ የኔ ጎረቤት እኮ የሚገርም ቡጋቲ መኪና ኢትዮጵያ ውስጥ ያልገባ
ገዛ እኮ ነው። እስኪ አጣራልኝ፣ ስንት ነው ይሄ መኪና? ይሄ ሰውዬ እንዴት እንደዚህ ሊሆን ቻለ? ጀርባው ይጠና። ሃሌሉያ።
እንደዛ ነው የሚያወራው እንጂ ዴክስ ይኸውልህ፣ በአሕዛብ ዘንድ ተወራላቸው ተነገረላቸው የሚለው ይሄንን እኮ ነው። እግዚአብሔር የተሻለ ነገር ስላመጣ ነው። የምር አንተ አሁን አጠገብ ፎቅ ቤት ያለው ሰውዬ አንተ እዛ አጠገብ የቀበሌ ቤት ተሰጥቶ ብትገባ ዞር ብሎም አይ እንደውም ከዛሬ ቀን ጀምሮ እንዴት አድርጌ አፈናቅዬ ፎቄን ላስፋፋ ነው የሚለው። ሌላ የጸሎት ርዕስ ላይ ነው የምትገባው። እሷ ነው ኢየሱስ ያድናል። አይ G+3 የሰራው ላይ ሄደህ G+10 ስትሰራ እንዴ ሰውዬ ምን አስቦ ነው? አየህ ሲያይም ቀና ብሎ ነው የሚያየው። ከእሱ የተሻለ ትታያለህ። እንዲገባን ብዬ ነው ያወራሁት። ኢየሱስ ያድናል። ልንገራችሁ በቅባት እኔ እግዚአብሔር የሆነ አነጋጋሪ ነገር የሚሰራላቸው ሰዎች አሉ። እውነቴን እኮ ነው። ከዚህ በፊት church ስትመጪ ስትቀመጪ ጌታ ይባረክ ሃሌሉያ ምናምን ብለሽ ስትወጪ ነው የምትታወቂው። ምስኪን አሜን እያልሽ ስትሄጂ ነው በቃ ምስኪን ምንም በቃ እንትን ባትይ።
አሁን ግን የእግዚአብሔር ቅባት በአንቺ ላይ ተገልጦ ሽባው ሲተረተር፣ ዕውሩ ሲበራ፣ ብዙዎች ወደ እግዚአብሔር መንግሥት ሲፈልሱ እንዴ እሷ ናት። አዎ እሷ ራሷ ሃሌሉያ፣ እሷ ራሱ እሱ ነው እሱ ነው ሃሌሉያ። አሊና ባራሽያ በኢየሱስም ይሆንላችሁ። ሃሌሉያ። አረ ኢየሱስ ያድናል።
እዛ ከተወራ በኋላ እነሱ ደግሞ እንደዚህ አሉ፣ እግዚአብሔር ታላቅ ነገር አደረገልን። እግዚአብሔር ታላቅ ነገር ከተወራ በኋላ ሰው ካወራ በኋላ wow ለካ እግዚአብሔር በጠላት መንደር ራሱ ድንጋጤ የሚደርግ የሚያደርግ ነገር አድርጎልኛል። ቤቴ ሳሎኔ ላይ ብቻ ማላመሰግነው አደባባይ ይዤ በወጣው ነገር እግዚአብሔር አድርጎልናል።
አደረገልን።
እግዚአብሔር በኔጌብ እንዳሉ ጅረቶች ምርኳችንን መልስ።
በእንባ የሚዘሩ በእልልታ ያጭዳሉ። ዘር ቋጥረው እያለቀሱ ታሰማሩ፣ ነዷቸውን ተሸክመው እልል እያሉ። አሜን። አናና ተቀየረ እኮ በቃ። ተቀየረ። በቃ ጨርሱ። ተቀየረ።
ትናንት እዛች ጋ ሆነህ እያለቀስክ ስትዘራ፣ ስትጸልይ፣ ስተነብይ የሆነ ነገር ሲባል ያ ዘር ዛሬ ተመለሰ። ቀና ብለህ እግዚአብሔር አድርጎልኛል። ዜማህን ይዘህ፣ አናካና ማሲንቆህን ይዘህ፣ የሰቀልከውን ማሲንቆ አሁን በኢየሩሳሌም ለእግዚአብሔር ልዘምርለት፣ በጽዮን ልዘምርለት።
ስንሄድ እያለቀስን ሄድን። ዘር ይዘን እየዘራን ታይናለህ፣ ትመጣለህ፣ አትቀርም፣ ተስፋችን ነህ፣ አትተወንም እያልን እየዘራን ሄድን። አሁን ደግሞ እያመሰገንን መጣን። እንዴት ሲባል አደረገልኝ ታምር እያለ። ማን ሲባል
የዘላለም አምላክ እግዚአብሔር። በኢየሱስ ስም ይሆንላችሁ።
ጊዜው ደርሷል። ከጎናቸው ጊዜው ደርሷል። ተዘጋጁ። ማሲንቆህን አውርድ በሉት። አንዳንዶች የመጨረሻ ተስፋ መቁረጥ ውስጥ ያላችሁ ሰዎች አላችሁ። እግዚአብሔር ተናግሮ ተናግሮ አሁንማ የለም በቃ የራሱ ጉዳይ ብላችሁ እግዚአብሔር እንኳን የራሱ ጉዳይ ያላችሁ ሰዎች ልንገራችሁ፣ ማሲንቋችሁን ፈጥናችሁ አውርዱ።
ማላዳማ ኢየሱስ ያድናል።
ትላንት ያለቀሱት ዋ ያሉት በቃ ጠላት መሳለቂያ ሆነ ያሉት አሁን ዘና ብለው ምርኮ ተመልሷል። እኔ የሆነ መልካም ዜና የሚሰሙ ሰዎች እያየሁ እንዲህ ያለው እንዲህ ጸጉራቸው በጣም የሚያድግ ሰዎች አሉ። በጣም ሲናገር ሳምሶን ጸጉሩ ያድግ ጀመር ይላል። ጸጉሩ ሲያድግ እኮ ለነገር ነው አባት። ጎፈሬ ሊያደርግ አይደለም፣ ሹርባ ሊሰራው አይደለም።
እግዚአብሔር ወደ ነበረ ክብሩ ሊመልሰው ነው። ወደ ነበረ ቅባቱ ሊመልሰው ነው። አናናማ ካታራባሻ።
እስኪ ቀኛችሁን በኢየሱስ ስም እዚህ እጅ ላይ አነጋጋሪ ነገር ይሆናል። አነጋጋሪ ነገር ይሆናል። ከጎናችሁ ያለው ሰው ጨብጡት እስኪ። እግዚአብሔር ቀይር ያለው ዳካባሽያ ማስያ አላቅም ይቀየራል። እስከ ዛሬ ሳምንት ራሱ የሚቀየርላቸው ሰዎች አሉ። የሆነ ህይወታቸው ውስጥ የጠሉት ነገር፣ በቃ ያስጠላቸው ነገር ያለ ሰዎች፣ እግዚአብሔር ይህን ምልልስ አልፈልገውም የሚል ሰዎች እግዚአብሔር እንዲህ አለኝ፣ ቀይረዋል። ጊዜው ደርሷል። Already የሚቀየርበት ጊዜው ደርሷል።
ጊዜው ደርሷል።
ኢየሱስ ያ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምስጢር እየሄድን ነው። ከጎናቸው ያለውን ሰው ነካ አድርጉትና ምርኮ ተመልሷል። ጊዜው አሁን የማልቀስ ጊዜ አይደለም፣ የዜማ ጊዜ ነው። ሲጀምር እንዲህ ብያችኋለሁ፣ ማየት ነው ዛሬ፣ መስማት ማየት ነው። የጌታ መንፈስ እያወራኝ ነው። ከመስከረም ጀምሮ ነገር ሲቀየራል። ልክ ይኸውላችሁ እንዲህ ስትገልጡ የአንድ ወረቀት ገጽ እየተቀየረ እንደሚሄድ እግዚአብሔር እንዲህ የሚገለጥ ነገር እያሳየ
አሜን። አሜን።
በተለይ አምስት ሰዎችን ያለው የእግዚአብሔር መንፈስ ለቤቱ ስራ በሚገርም ቅባት የሚያንቀሳቅሳቸው፣ እስከ ዛሬ በሕይወታቸው ተገልጦ የማያውቅ የእግዚአብሔር ጉብኝት የሚያገኛቸው
እነዚህ አምስት ሰዎች ላይ የሚመጣ የእግዚአብሔር ክብር ኢትዮጵያን አይደለም፣ አፍሪካን አይደለም፣ አረቡን ዓለም ሁሉ የሚያጥለቀልቅ ነው። ጊዜው ደርሷል ይለኛል እግዚአብሔር።
በሚገርም ሁኔታ እነዚህ አምስት ሰዎች እየታሹ ያሉ ሰዎች ናቸው። እየታሹ ብዙ ነገር ወደ ታች ይዟቸው እየታሹ ያሉ።